ሁላችሁም እንደምታስታውሱት ከጥቂት ዓመታት በፊት ኢትዮጵያ ልትበታተን ትችላለች የሚል ስጋት በብዙዎች ልብ ውስጥ ያደረና የብዙዎች የመወያያ አጀንዳ ነበር። ኢትዮጵያ እንደ ሀገር ያቆያት እና እንደ ሀገር የሚያቆያት ማገርና ምሰሶ ተብሎ ከሚለዩ ተቋማት አንዱ የጸጥታ ተቋማት ናቸው። የሀገር መከላከያ ሚኒስቴር፣ የፖሊስ ተቋማት፣ የደህንነት ተቋማት፣ እነዚህ ተቋማት ለአንድ ሀገር ሕልውናና ዘላቂነት እንደ ማገርና ምሰሶ ይወሰዳሉ። እኛ ለውጡን በተረከብንበት ማግስት እነዚህ ተቋማት በነበረው አደረጃጀት ምክንያት በከፍተኛ ደረጃ ተመተዋል፣ ላልተዋል፣ ተበትነዋል፣ ፈርሰዋል። መንግስት ሲቀየር አብሮ ለመዝለቅ ችግር ነበረበት። ያን ለመቀየር ላለፉት 6 ዓመታት የ law enforcement agencies፣ እነዚህ የደህንነት ተቋማት ከፍተኛ የሪፎርም ስራ ስንሰራ ቆይተናል። ከስትራቴጂው ጀምሮ የሀገር መከላከያ ሚኒስቴር የብልጽግና ሰራዊት አይደለም። ብልጽግና በሆነ ምርጫ ዘመን ውስጥ የመጣ የሚሄድ ፓርቲ ነው። የሀገር መከላከያ ሚኒስቴር ኢትዮጵያን የሚያስቀጥል የኢትዮጵያ ማገርና ምሰሶ የሆነ ዘላቂ ተቋም መሆን አለበት የሚል በ clear ስትራቴጂ ተነድፎ ነው ሪፎርም የተጀመረው። አመራሮቹም ይሄን ያውቃሉ፣ ተቋሙም ይሄን ያውቃል። የኢትዮጵያ ጠባቂ እንጂ የፓርቲ ጠባቂ መሆን የለባቸውም የሚል ጽኑ እምነት ነበረ። በዚያ ግን አላበቃም። ከስትራቴጂው በኋላ በጣም በርካታ ስልጠናዎች፣ ተቋሙን የማዘመን ስራዎች ስንሰራ ቆይተናል። የኢትዮጵያ አየር ኃይል ዛሬ 89 ዓመቱን እያከበረ ነው። 89 ዓመት የቆየ አየር ኃይል ነው ያለን። ይሄ አየር ኃይል በቀደመ ታሪኩ አፍሪካ ውስጥ ስመጥር የሚባል ተቋም ነው። ለምሳሌ ታንዛኒያ ነፃ ከወጣች በኋላ የታንዛኒያ ጎረቤት የሆነው ሞዛምቢክ በፖርቹጋል ስር ከ colony ነፃ አልወጣም ነበር። በዚያ ጊዜ የኢትዮጵያ አየር ኃይል ታንዛኒያ ድረስ በመሄድ ለወራት በራሱ አውሮፕላንና በራሱ ፓይለቶች ለወራት የታንዛኒያ የአየር ክልል ከጎረቤት የፖርቹጋል force ይከላከል ነበር። ከራሱ አልፎ የሌሎች አፍሪካ ወንድሞቹን የአየር ክልል ለመጠበቅ የሚያስችል ብቃት ነበረው። ነገር ግን ባለፉት 30 ዓመታት ገደማ በጣም ከተመቱ፣ ከተዳከሙ፣ በሁለት እግራቸው ቆሞ መጓዝ ከተቸገሩ ተቋማት አንዱ የኢትዮጵያ አየር ኃይል ነው። የኢትዮጵያ አየር ኃይል ሲባል በውስጡ በጣም በርካታ ነገሮች የያዘ ነው። አንደኛ የአብራሪዎች ማሰልጠኛ፣ በርካታ ሰው የምናመርትበት ማሰልጠኛ አለ። ቴክኒሻን ማሰልጠኛ አለ። ራሱ ኮሌጁ ትልቅ ተቋም ነው። ሁለተኛ የጥገና አቅም ነው። የገዛናቸው አውሮፕላኖች የመጠገን አቅም፣ አሁን ጥገና ብቻ ሳይሆን overhaul ያደርጋል። Overhaul ብቻ ሳይሆን spare part ያመርታል። ያን ማጠናከር ያስፈልጋል። የአቪዬሽን እና ከአየር ቴክኖሎጂ ጋር የሚያያዙ ብቃቶች ደግሞ የምርምር ቦታዎች፣ የዲዛይን ቦታዎች ይጨምራል። እዚህ ውስጥ እንግዲህ ባለፉት 5-6 ዓመታት ሪፎርም ከሰራን በኋላ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገጣጠመው አውሮፕላን ፀሐይ ትባላለች። ያም በጣሊያን ተወስዶ ከጥቂት ጊዜ በፊት መልሰን አመተናት አድዋ ሙዚየም ትገኛለች። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም በሁለት ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል። ግን አውሮፕላን ብቻ አይደለም። በርካታ UAV ዎች፣ የ UAV ዲዛይኖች እንዳያችሁት UAV አምርተናል። እስካሁን UAV እናመርታለን የነበረው ለ surveillance የተለያዩ UAV ዎች ማምረት ተችሏል። እዚህ ቦታ ላይ በጣም በርካታ part ኦች ይመረታሉ ለአውሮፕላን ግብአት የሚሆኑ። ከዚህ ቀደም ተጠቅመንባቸው በጥገና ማነስ ምክንያት ወዳድቆ የነበሩ አውሮፕላኖች አምጥተን overhaul እናደርጋለን። ሁለት ሶስት አውሮፕላን ጨፍልቀን አንድ አውሮፕላን እናወጣለን። ይህ በጣም ከፍተኛ አቅም ነው። እንግዲህ የዚህ ተቋም ህልም በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው። ለአፍሪካ market በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ሁሉም ሀገራት ምርምርና ስርጸት ሲጀምሩ፣ ማምረት ሲጀምሩ ታሳቢ የሚያደርጉት እኛኑ አፍሪካውያንን ነው። የአፍሪካ market ታሳቢ አድርገው ነው የሚያመርቱት ብዙዎቹ እንደምናውቀው። አሁን ኢትዮጵያ ያንን የመወዳደር ፍላጎት ስላላት ወደዛ ገበያ ትገባለች። ምንም ጥርጥር የለውም። በ2030 ለበርካታ ሀገራት አውሮፕላኖች፣ UAV ዎች እናቀርባለን። ለእኛም ለሀገር ውስጥ ፍላጎት በርከት ያለውን ሁሉን ላናሟላ እንችላለን። በርከት ያለ ፍላጎቶቻችንን በተለያየ መንገድ እንደምናሟላ ተስፋ ይደረጋል። እዚህ ጋር በጣም እንዳያችሁት ወጣት ኢንጂነሮች በስፋት ሰልጥነው ስራ ጀምረዋል። ለኢትዮጵያም ለአፍሪካም ኩራት የሆነ የሰው ኃይል ነው እዚህ ያለው። ቁጭት አላቸው። ቀንና ማታ ይሰራሉ። ኢትዮጵያ ውስጥ አውሮፕላን ማምረት እንችላለን ብለው ያምናሉ። አውሮፕላን ማምረት ሲባል ጥንቃቄ የሚያስፈልገው ነገር ኤርባስን ጨምሮ በጣም ብዙ ፋብሪካዎች ይሳተፋሉ። አውሮፕላን ማምረት ልክ እንደ ስንዴ ማምረት አይደለም። ጎማውን የሚያመርትና በጎማ special ያደረገ ኩባንያ ካለ በምንፈልገው ዲዛይን ጎማን እናዛለን። መስታወት የተሻለ የሚያመርትና ጥራት ያለው መስታወት የሚያመርት ካለ ለመስታወት ፋብሪካ በእኛ ዲዛይን ትዕዛዝ እንሰጣለን። ካሜራ በጣም ጥቂት ሀገራት ናቸው የተሻለ የካሜራ ብቃት ያላቸው። የምንፈልገው የካሜራ አይነት ካለ እሱን የካሜራ አይነት ለተሻለ ኩባንያ አዘን የምናሰራ ይሆናል። Screen ኦች አሉ፣ ልክ የ TV screen ኦች አውሮፕላን ለሚገጠሙ በውስጡ ያሉ ሶፍትዌሮች አሉ። የተለያየ hardware part አለ። እኛ ሁሉም ነገር ተጀምሮ እስኪያልቅ እዚህ ቦታ ይመረታል ማለት አይደለም። የትም ዓለም እንደዛ አይደረግም፣ እኛም ጋር እንደዛ አይደለም። ግን ዲዛይን ኖሮን በምንፈልገው ልክ outsource አድርገን part ኦች ካሰራን በኋላ እነዚያን part ኦች ገጣጥመን አውሮፕላኑ እንዲንቀሳቀስ እናደርጋለን ማለት ነው እንጂ ሁሉም ምርት እዚህ ይመረታል ማለት አይደለም። ያም ሆኖ አሁን ሱን ጨምሮ ሱ 30 የታጠቅናቸው አሉ፣ ሱ 27ቶች አሉ፣ ሚግ 23 ከዚህ ቀደም የታጠቅናቸው አሉ፣ ሱ 25ቶች አሉ። እነዚህን ሁሉ የመጠገን overhaul የማድረግ አቅም ተፈጥሯል። ከዚህ ውጪ ሄሊኮፕተሮች፣ በጣም በርካታ ሄሊኮፕተሮች፣ የሎጂስቲክስ ሄሊኮፕተሮች አሉ፣ ተዋጊ ሄሊኮፕተሮች አሉ። በአፓቼ መልክ በጣም ተሻሽለው የተዘጋጁ ሄሊኮፕተሮች አሉ። እነዚህን ሁሉ እዚህ overhaul እናደርጋለን። ያ ሁላችሁም እንደምታውቁት እስከ አምና ገደማ ድረስ ኢትዮጵያ በቀን የሚንቀሳቀሱ አውሮፕላኖች እንጂ የማታ በረራ አታካሂድም። የማታ በረራ አቅም አልነበራትም። የማታ በረራ አቅም አውሮፕላኖቹ ብቻ ሳይሆኑ፣ ፓይለቶቹ ብቻ ሳይሆን ራሱ ኤርፖርቱም አቅም አልነበረውም። ኤርፖርቱ ቀንና ማታ ማገልገል እንዲችል ያደረግነው አመት አይሞላም ያ ካለቀ። አሁን የኛ ሄሊኮፕተሮች በቀንም በማታም መዋጋት የሚያስችል ብቃት ፈጥረዋል። በእይታ ብቻ ሳይሆን guided በሆነ መንገድ ልክ እንደ modern ተዋጊ ጄቶች guided በሆነ መንገድ እስከ 10 ኪሎ ሜትር ባላነሰ ርቀት ውስጥ target ለይተው ማጥቃት የሚያስችል አቅም ፈጥረዋል። ከሄሊኮፕተሮቻችን ውጭ አውሮፕላኖቻችን በቀን ካለው በረራ ውጪ አብዛኛው የሱ 27 ትጥቆቻችንን ወደ ሱ 30 upgrade አድርገናቸዋል፣ እያደረግናቸውም አሉ ግማሾቹን። እነዚህ ሁሉ ወደ guided ነት ተቀይረዋል። ይሄ የኢትዮጵያን አቅም በከፍተኛ ደረጃ ያሳድጋል። አሁን በጀመርነው መንገድ የሚቀጥሉት ጥቂት ዓመታት አጠናክረን ከቀጠልን የኛ ጉዳይ የኛን የአየር ክልል መጠበቅ ጉዳይ assignment መሆኑ ቀርቶ ለሌሎች ወንድሞቻችን በስልጠና፣ በጥገና፣ በ overhaul፣ አንዳንድ part በማምረት፣ እንዳስፈላጊነቱም UAV ዎች በማምረት ወደ ገበያ በመግባት ሌሎች አፍሪካውያንም ኩራት የምንሆንበት እድል ተፈጥሯል። እንግዲህ 89 ዓመት ቀላል አይደለም። 89 ዓመት እንደ ተቋም መቀጠል ቀላል አይደለም። 89 ዓመት ኢትዮጵያ ያለፈችበት መንገድ ብዙ ከፍታ፣ ብዙ ዝቅታ አለበት። የኛ መንግስታት ሲቀያየሩ እንደ ሌሎች ሀገር መንግስታት ሳይሆኑ ቀድሞ የተሰሩ ተቋማትን ድካሞቻቸውን ቀንሶ መልካም ነገሮቻቸውን አጉልቶ የመሄድ ባህላችን ዝቅተኛ ነው። የመጣ ሁሉ የትናንትናውን አፍርሶ ይቀጥላል። ለዚያም ነው ሪፎርም ያስፈልጋል ያልነው። ኢትዮጵያ 89 ዓመት የሞላው ተቋም ጥላ አዲስ አየር ኃይል ብትገነባ ሌላ በጣም በርካታ ዓመታት ያስፈልጋታል። የነበረው ላይ ግን የሚጎለውን ሞልተን skilled human capital ያስፈልጋል። አሰልጥነን ብናስገባ ማሽኖች ያስፈልጋሉ፣ ምናልባት ሃንጋሮች ያስፈልጋሉ። እነዚህን አድርገን የነበረውን ብናጠናክረው ያለውን ተጠቅመን የጎደለውን ሞልተን የተሻለ ለመፍጠር ያግዛል። ሪፎርም ያስፈልጋል የሚባለው ለሱ ነው።
በሁሉም ተቋም በ Air Force ብቻ አይደለም፣ በዋናው የመከላከያ headquarter ባህር ኃይል ለምሳሌ የዛሬ 40 ዓመት 50 ዓመት ነበረን። ባህር ኃይሉ እንዳለ ወድሞ ነው እንደ አዲስ አሁን እየገነባን ያለ ነው። በጣም በርካታ boat ዲዛይኖች፣ boat ማምረት የመከላከያ ኢንዱስትሪዎች ጀምረዋል። ተዋጊ boat ኦችም የስልጠና boat ኦችም እናመርታለን። ግን ይሄ ነገር ሳይፈርስ 30 ዓመቱን ቀጥሎ ቢሆን ኖሮ ተመልሰን ከዜሮ አንጀምርም ነበር። እና ተቋሞቻችን መፍረስ የለባቸው፣ መሻሻል አለባቸው። ለዘመን የሚበጁ ዘመን የሚዋጁ መሆን አለባቸው። ከዜሮ መጀመር ግን የለባቸውም። እና መጠናከር ያለበት ነገር ተቋማት ማስቀጠል። ተቋማት ሲቀጥሉ የኢትዮጵያ ማገርና ምሰሶ ቀጠለ ማለት ነው። ማገርና ምሰሶ ጠንካራ ከሆነ በር ቢነቃነቅ በር ይቀየራል፣ ቤቱ ግን አይፈርስም። ግድግዳ ቢሰነጠቅ ይጠገናል፣ ቤቱ ግን አይፈርስም። ማገርና ምሰሶን እየናዱ መሄድ ግን foundation ስለሚያነቃንቅና ስለሚንጥ በአዲስ መልክ ቤት ለመስራት ያስገድዳል። ያ ደግሞ ኪሳራ ነው ብቻ ሳይሆን የምናስበውን እድገት ሊያረጋግጥ አይችልም። የሀገር እድገት በአንድ ጀንበር፣ በአንድ ዓመት፣ በአንድ ዘመን አይሆንም፣ በአንድ term ም አይሆንም። Continuous የሆነ ስራ ይፈልጋል። አንደኛው መጥቶ መሰረት ይጥላል፣ ሌላኛው መጥቶ ግድግዳ እያለ የሚቀጥለውና ሀገር ለመገንባት ሀገር ለመለወጥ ትውልድ ተቀባብሎ የሚሰራው ነገር መሆን ስላለበት ተቋማት መጠበቅ አለባቸውና Air Force ላይ ባለፉት 2፣ 3፣ 4 ዓመታት ያው ሁላችሁም እንደምታውቁት ከፍተኛ ክትትል፣ ቁጥጥር፣ ድጋፍ ይደረግ ነበረ። የተገኘው ውጤት ግን impressive ነው። እውነት ለመናገር ኢትዮጵያውያን ሊኮሩ ይገባቸዋል። የኢትዮጵያ አየር ኃይል በጣም ጠንካራ ቁመና ላይ ይገኛል። ይህ ቁመና አሁን ያለንበት ደረጃ ብዙ ያደከመን ብዙ ያስወጣን ቢሆንም እዚህ አሁን ያለበት ደረጃ በዚህ ጊዜ እንደርሳለን ብሎ መገመት ግን የዛሬ 5 6 ዓመት ለመጣ ሰው አይታሰብም። ያኔ properly መንገድ የሌለው የፈራረሰ ግቢ ነው እውነት ለመናገር፣ እና አስፋልቱ አዲስ ነው፣ greenery ው አዲስ ነው። ሁሉ የምታዩት ግቢ ላይ የተሰራው ስራ አዲስ ነው። ሁሎች ጎብኚዎች እንደሚሉት ሲመጡና ግቢውን ሲያዩ እንደዚህ አይነት airbase ኢትዮጵያ እንዴት አላት ብሎ ይጠይቃሉ። ኢትዮጵያ ማናት ነው መልሱ። እንግዲህ ኢትዮጵያ ከዚህም በላይ ይገባታል። ብንሰራበት ምቹ ከባቢ አለን፣ ምቹ ሀገር አለን። አሁን እዚህ ያየነው ውበት፣ እዚህ ያየነው የተሰጣጠመ የስራ ባህል በሀገር ደረጃ መስፋት አለበት። አየር ኃይሉን አሁን challenge እያደረግን ያለነው የዚህ ውበት የዚህ የስራ ትጋትና መሳለጥ ወደ ከተማ ማደግ አለበት። ቢሾፍቱ ከተማን impact ማድረግ አለበት። Green መሆን አለበት፣ ንጹህ መሆን አለበት፣ መቀየር አለበት። ያኛው የቱሪስት destination ይሆናል፣ እዚህ ደግሞ market ይሆናል። ከኢትዮጵያ አየር ኃይል ሊገዙ የመጡ ሰዎች እዚህ ግቢ አያርፉም፣ ቢሾፍቱ ነው የሚያርፉት። ቢሾፍቱ አርፈው ሆቴል ተቀምጠው መጥተው የሚገዙት። ስልጠና ቢኖር የሆነ ቦታ ኮሌጅ ነው የሚያርፉት። ከተማው ካላማረ፣ መንገዱ ካልተገናኘ፣ አንዳንድ ቦታ በምንሰራቸው island ኦች ብቻ market influence ማድረግ አንችልም። Market አጠቃላይ ከባቢን ያያል። አሁን ኢትዮጵያ አሁን ያላት ኤርፖርት አዲስ አበባ ቦሌ ኤርፖርት ያረፈ ሰው ከዚያ ጀምረን ዳርና ዳር እየተከልን እያጸዳን ስለመጣን እስከ ቢሾፍቱ highway exit ድረስ በጣም ውብ መንገድ ያያል። ግን ከ exit ጀምሮ ከተማ ውስጥም ተክለን አጽድተን ጥሩ ጥሩ ሪዞርት ሰርተን እነሱን ካየ ገና Air Force ሳይደርስ የሀገራችንን ልክ የእኛን እሳቤ ልክ ስለሚረዳ ከዚያ በኋላ ለ market ኡ ግማሽ መንገድ ይሄዳል ማለት ነው። ያን እያየ የመጣ ሰው እዚህ ሲደርስ ተደስቶ በ service ኣችን፣ በከተማችን፣ በጽዳታችን፣ በሀገራችን ተደስቶ የምናመርተው ምርት አምኖ ሊገዛን ይችላል። ብዙ ሀገራት የሚደረገው እንደዚህ ነው። መገናኘት አለባቸው ልማቶቻችን። እርሻው ከኢንዱስትሪው፣ mining ኡ ከኢንዱስትሪው፣ ኢንዱስትሪው ከገበያው፣ ገበያው ደግሞ ከከተማው። የቆሸሸ ከተማ በቂ ቱሪስት ብቻ ሳይሆን በቂ ገበያ አይስብም። እና በሁሉም መስክ እንደዚህ አይነት ጉዳዮች ሲሰናሰሉ የኢትዮጵያን ብልጽግና ለማረጋገጥ በእጅጉ የሚያግዝ ይሆናል። እውነት ለመናገር የሀገር መከላከያ ሚኒስቴር strategic አመራሮች ሊደነቁ ሊመሰገኑ ይገባል። ከፍተኛ የሀገር ፍቅር ስሜት ታይቷል። በዚያም የሀገር ፍቅር ስሜት ተቋም ለመገንባት ከፍተኛ ጥረት አድርገዋል። እኛ ብቻ ሳንሆን በጣም በርካታ ጎብኚዎች የመጡ እንግዶች በሙሉ ባያችሁት መልኩ የረኩበት ስራ መስራት ችለዋል። ለዚህ ከፍተኛ ምስጋናና አድናቆት ሊቸራቸው ይገባል። በበኩሌ እጅግ አድርጌ አመሰግናለሁ የመከላከያ ከፍተኛ አመራሮች። መልእክቴ ግን አሁንም ገና ነው። በዚህ በሰራነው ስራ የእርካታ አይነት መንፈስ መታየት የለበትም። ኢትዮጵያ ከዚህ በላይ መፍጠር አለባት። ከዚህ በላይ ማደግ አለባት። ከዚህ በላይ መጠንከር አለባት። የደረስንበትን አናናንቅም፣ እናከብራለን።
ግን ለሚቀጥለው ደረጃ ደግሞ የምናልም፣ የምንተልም፣ የምናቅድ፣ የምንዘረጋ ነው መሆን ያለብን እንጂ ሰርተናል ብለን የምንኩራራ ከሆነ የሚኩራራ ሰው ሞተ ማለት ነው። ሰራ ብሎ የሚያስብ ሰው ተጨማሪ ነገር መፍጠርና ማደግ አይችልም። አስደናቂ ስራ ተሰርቷል። ምስጋና ይገባቸዋል። የዛሬ ዓመት፣ 2 ዓመት፣ 3 ዓመት ግን ይሄን ደግሞ ማየት አንፈልግም። ከዚህ የላቀ የተሻለ ነገር በዲዛይኑ በውጤቱም ማደግ አለበት። እያንዳንዱ ስራ ሁለት ሶስት step ተመንድጎና አድጎ ነው ማየት የምንፈልገው። በአንድ በኩል እያመሰገን በሌላ በኩል ደግሞ እንዳትቆሙ፣ ገና ብዙ እንደሚጠበቅባችሁ አውቃችሁ ልትበረቱ ይገባል ልላቸው እወዳለሁ። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። በተናገርነው ልክ፣ ቃል በገባነው ልክ፣ ሪፎርም ባልነው ልክ ያሉ መሰረቶች ሳናናውጥ እነሱን ጠብቀን ሊፈርስ የሚገባውን ሊጠረግ የሚገባውን ደግሞ እያጸዳን በሚያስደንቅ ሁኔታ ሀገር እየገነባን ያለ ነው። ሀገር እየተገነባች እያየናት ነው ያለ ነው። የዚህ ሀገር ግንባታ አካል እንድትሆኑ፣ ተባባሪ እንድትሆኑ፣ አብራችሁ እንድትቆሙ፣ ሀገራችሁን በመገንባት ውስጥ ሚና ያላችሁ ዜጎች እንድትሆኑ አደራ ማለት እፈልጋለሁ። ያው እንኳን ደስ ያለን። በጣም በጣም ደስ የሚል ስራ ነው። በርቱ፣ ተበራቱ፣ ይቀጥል። እስከምንበለጽግ፣ እስከምንለማ፣ እስከምንቀየር ድረስ ሳንታክት የምንተጋና ውጤት የምንጨብጥ ህዝቦች ያድርገን ነው። እጅግ አድርጌ አመሰግናለሁ።